አብራችሁን ስላላችሁ እናመሰግናለን። መሰንበቻን ነው እያደመጣችሁ የምትገኙት። አንጋፋው ደራሲ አለማየሁ ገላጋይ በ20ኛ መጽሐፉ አንባቢያንን አግኝቷል። ስለ ማዕበል ጠሪ ወፍ አዲስ መጽሐፉ አጠር ያለ ቆይታ እናደርጋለን። አሌክስ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
20ኛ መጽሐፍ ነው እና ይሄ መጽሐፍ ሁሌ ድካም አለው። ሊያውም በየጊዜው የህትመት ዋጋ እየናረ ነው። መጽሐፍ ሲወጣ የሚኖር ደስታ ይኖራል እና ይሄኛው ደስታ እንዴት ያለ ነው? በምን ይገለጽ ይሆን?
ያው እንግዲህ የመጀመሪያው መጽሐፍ የኔን burden በሙሉ የተሸከመችልኝ ሲቲ ያለች አሳታሚዋ፣ እኔ ቤቴ ቁጭ ብዬ ቀኑን ስጠብቅ ነበር የነበረው። አብዛኛውን ነገር ይሄንን ceremony ውን ምኑን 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 አሟልታ የጨረሰችው እሷ ናት እና የመጀመሪያው ቁጭ ብዬ ጊዜውን ስጠብቅ የነበረው መጽሐፍ ነው። ሌላ ጊዜ ከጓደኞቼ ጋር ሆኜ እኔ ነበርኩ ጉዳዩ ላይ የምሯሯጠው፣ መጥሪያም ስሰጠው የመጋበዣ ወረቀቶችን ስሰጥ የነበረውም እኔ ነኝ። የሚመጡ ሰዎችም እየደወልኩ ስጠራ የነበረው እኔ ነኝ። አሁን ግን ሁሉንም ነገር burden ኡን ራሷ ተቋቁማ ከህትመት ጀምሮ እስካሁን ድረስ ያለውም አሳታሚ ናት እና ጥሩ እሷ ሁሉንም ነገር ሸፍናልኛለች።
አሌክስ፣ ከቤባንያ በኋላ ያገኘነው 20ኛ መጽሐፍ ነው። ፈጠን ብሎ ወጥቷል። የሙሉ ጊዜ ደራሲ ነህ። ያዋጣል፣ ለሽሮ ለበርበሬ ይሆናል።
ግድ የለም፣ ሽሮና በርበሬም ሁሌም ልክ ደራሲና ምን ይላል ጸጋዬ ገብረመድኅን መምህሩን በመጥቀስ ወደ አህያና መምህር አንድ ናቸው። ከእሱ የተገኘችው በቅሎ ቤተ መንግስት ተሞሽራ ምን ብላ ምን ብላ፣ እሱ ግን አህያ አፈርና ድንጋይ ሲሸከም ዱላ ሲወርድበት ይውላል ይላሉ። እና ደራሲም እንደዛ ይመስለኛል። አብዛኛው ውጤቱም ግቡም የሚገኘው ምናልባት ካለፈ በኋላ ሊሆን ይችላል እንጂ ኑሮውን በማሳካት ኑሮውን በማሟላት በኩል አስጊና አስቸጋሪ ነገር ነው ብዬ ነው የማስበው። ነውም ደግሞ በይበልጥ ለወጣቶቹ በጣም አስባለሁ። እኔ እንኳን የሚወዱኝ እየሰፉልኝ ለማንበብም ወደኋላ የማይሉ፣ በእኔ መጽሐፍም ላይ ለመወያየት ቅድሚያ የሚሰጡ ወጣቶችን አፍርቻለሁ ማለት እችላለሁ። ግን ለወጣቶቹ በጣም ከልብ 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 እንዳዝንና እንዳለቅስ የሚያደርግ ዘመን ነው የመጣው።
ማዕበል ጠሪ ወፍ ይላል እና ማዕበል ጠሪ ወፍ 20ኛው መጽሐፍ ላይ ከስር በዓሉ ግርማን አየነው፣ ሰለሞን ደሬሳ፣ ጸጋዬ ገብረመድህን፣ አዳም ረታ እና በዛ በተለይ ገብረ ክርስቶስ ደስታ ለአንተ የስነ ጽሁፍ መጀመር ከፍተኛ ሚና የነበራቸው ሰዎች ናቸው እና ይሄ መጽሐፍህ የማዕበል ጠሪዋ ወፍ የእነዚህ ሰዎች ስም ምን አገናኛቸው?
አዎ፣ ገብረ ክርስቶስ ደስታም አለ። አዎ፣ አዎ፣ አዎ። አዎ፣ ይኸውልህ አሁን እንግዲህ ዘመን ሁልጊዜም ስነ ጽሁፍ የራሱ አብዮት አለው። እንደውም ብዙ ጊዜ የአገርን አብዮት አይከተልም። የአገርን ሂደት ብዙ ጊዜ አይከተልም። የራሱ ሂደቶችና የራሱ አብዮቶች አሉት ስነ ጽሁፍ እና በራሱ መንገድ ስትመለከተው classify ስታደርግ አንድ ዘመን ላይ ማዕበል የሚጠሩ ደራሲያን ብዙ ነበሩ። ከነበረው ነገር አፈንግጦ ያንን ማዕበል አስነስቶ አገር ለማጥለቅለቅ in quotation በስነ ጽሁፍ አገር ለማጥለቅለቅና ጸጥ ለጥ ያለውን የውይይት መንፈስ አነሳስቶ ወደ ሁካታ የሚያዘነብል ነገር ለመፍጠር የታተሩ ደራሲዎች ናቸው አብዛኞቹ። አንዱ በመመለስ አንዱ በማጥቃት ጭምር በሚመስል ሁኔታ ስነ ጽሁፍን አነሳስተው ለነውጥና ለአብዮት ያደረሱ ብዙ ደራሲዎች አሉ። እነሱን መሰረት ያደረገ ነው። እሱም ብቻ ሳይሆን ሌሎች የአማርኛ ስነ ጽሁፎች መነሻቸውና መድረሻቸውን ጭምር የሚመረምሩ ጥናታዊ ነክ ስራዎችም ውስጡ አሉ እና ሰለሞን ደሬሳን፣ ደበበ ሰይፉን እዛ ውስጥ ስትመለከት፣ ዳኛቸው ወርቁን ስትመለከት፣ አብዛኞቹን እዚህ ውስጥ ያሉትን ደራሲዎች ስትመለከት በዛ ማዕበል ውስጥ በመከላከል ወይም በማጥቃት ውስጥ ተሰልፈው ታገኛቸዋለህ። እንዲሁም እኔም ጭምር ማለት ነው። ያንን አንስቶ ማራገብ በራሱ አንድ አብዮተኝነት ስለሆነ እንደ ማዕበል ጠሪ ወፍ ሊቆጠር ይችላል ብሏል ሀያሲው ቴዎድሮስ።
አይ እሱን አይቻለሁ።
አዎ፣
እና እነዚህን ሰዎች አድንቀሃል፣ ሚናቸውን፣ የፈጠሩትን ማዕበል ጠቅሰሃል። በዛው ልክ ትችትም ነበረ።
አዎ።
ጥቅል ትችቱ ምንድን ነው?
ስነ ጽሁፍ ጥቅል ትችት አለ። ይኸውልህ አሁን ዘመን እየጨመረ በሄደ ቁጥር ያለፉት ደራሲዎች አይነኬ እንደሆኑ ማሰብ ይጀምራል። ከዛ ይልቅ ሁሉም ደራሲ የትኛውም ደራሲ ከአዲስ አለማየሁ ጀምሮ ያሉትን መማማሪያ ብናረጋቸው ነው የሚጠቅመው። የትኛውም ሰው አፉን የፈታ ጭምር እየተነሳ ስነ ጽሁፉ ካነበበ በኋላ ለመወያየት ቢደፍር የተሻለ ስነ ጽሁፉን ያነቃቀዋል። ይሄ እሱ ነው። አሁን ስነ ጽሁፋቸው ላይ እንከን ብዬ ያገኘኋቸውን ነገሮች ወደኋላ አልልም። ጥሩ ናቸውም ብዬ ያሰብኳቸውን ነገሮች አልደብቅም እና ልክ እንደ በፊቱ የአባት ሀገር ምናምን ምናምን እንደሚባለው ስነ ጽሁፉ ውስጥ በአይነኬነት የሚቀመጥ ደራሲ የለም። አንድ ሰው ደራሲ የሆነ ማለት በየሰው ቤት ገባ። ስራዎቹ በገንዘብም በጉልበትም በጊዜም ሰውየው invest የሚያደርግበት ነው። ስለዚህ እዛ ላይ አትናገር አይባልም።
መተቸት አለበት።
የመሰለውን ነገር እየተቸ ሊያቀርብ የሚችልበት እድል እንዲኖር ያኔ በወጣትነት ጊዜ ጀምሮ ይህንን ሳከናውን ነበር።
ራስህ እንግዲህ ማዕበል ጠሪ ወፍ ተብለው እንግዲህ ስነ ጽሁፍ ላይ ማዕበል ከፈጠሩት መሀል ነህ። ስለ አንተም ቀደም ሲል ሀያሲያን ሲገልጹም ተመልክቻለሁ። ይህንን ታውቃለህ? በስነ ጽሁፍ ውስጥ ስለፈጠርከው ነውጥ፣ ስለፈጠርከው ማዕበል አሁን ቅድም ምን ስልህ ነበር? በጣም አንተ አሁን እየሸመገልክ ነው፣ ጉልምስና እያለፈ ነው፣ አድናቂዎች ግን ወጣቶች ናቸው እያልኩ ነበረ እና የነውጥ ውጤት ነው።
አዎ፣ ይሄ እንግዲህ መመስከር ያለበት ሰውየው አይደለም። እኔ ለሌሎች ነው ስመሰክር የነበረው አይደል? ለራስ መመስከር ነውርነት አለው።
ግን ምን ይሰማሃል? አሁን ወጣቶችን ነው ያየሁት በጣም በሚገርም መንገድ።
አለው ቀጥለናል ቀጥለናል ማለት ነው። ወደሚቀጥለው ትውልድ ተሸጋግረናል። እነዚህ ልጆች እኮ ነገ ተነገ ወዲያ የእኛን ቦታ የሚረከቡ ናቸው። ስነ ጽሁፍ ዝም ብሎ የአንድ ቦታ ላይ እንደ ኩሬ ተገድቦ የሚቀር አይደለም ይመስለናል ብዙ ጊዜ እነ በዓሉ ጊዜ ጋር ያበቃ እንዲህ እንዲህ እኛ ጋር ደግሞ የሚያበቃ ሊመስለን ይችላል። እነ ደምሴ ጽጌ ከኛ ቀደም ብለው የነበሩት፣ እነ ሲሳይ ንጉሱ የሽጥላ ኮከብ ጋር ተቀንብቦ የቀረ ይመስለናል። አይቀርም፣ ይስለከለካል። ውስጥ ለውስጥም ቢሆን ሳይታይ የተስለከለከ እዚህ ትውልድ ውስጥ ይመጣል። እና ወይም በጣም ማደንቃቸው እንደ ታላቅ የማያቸው ታናናሽ ጸሐፊዎች መጥተዋል። አዎ፣ ሲያመጡልኝ ጽሁፉን ስመለከት እኔ ያኔ ወጣት ሆኜ ከማስበው በላይ ነው ሲያስቡና አሳክተው ሲሰሩ፣ ያሰቡትን ደግሞ አሳክቶ መስራት ሌላው ግብ ነው። እና እንደሱ አድርገው የሚያሳዩ ልጆች አሉ። እነሱ ሁልጊዜም ግን የተማርክበትን ሰው በመማማሪያነት ይዘው ትቀጥላለህ ማለት አይደለም። የተሻለ ደራሲ ሊፈልጉ ይችላሉ። ግን ለ take off ረድቻቸዋለሁ እና ወደሚቀጥለው ትውልድም መሸጋገሪያ መለከታችን ከወዲሁ ተነፍቷል ብለን እናስባለን። አንዳንዴ እንደዚህ።
በአንድ ወቅት ቤት የመጣው ጊዜ እንግዲህ የደራሲ ቤት መጽሐፍ በዝቶ ማየት መደነቅን ሊፈጥር አይገባም። የሙሉ ጊዜ ደራሲ ነህ። የንባብ ልምድህ እንዴት ነው? ምን ይመስላል? በሙሉ ጊዜ ደራሲነት ውስጥ ያለ የንባብ ልምድህ ምን አይነት መጽሐፍን ነው አሌክስ የሚማርኩት?
አዎ፣ ይኸውልህ አሁን እንግዲህ ምን አይነት መጽሐፍ ብቻ አይባልም ደራሲ፣ ምን አይነት ሰው ማንበብ ይማርካል መባል አለበት። የሚነበበው መጽሐፍ ብቻ አይደለም ሰውም ነው። ሰው ብቻ አይደለም ዘመንም ይነበባል። ዘመን ብቻ አይደለም አገርም ይነበባል። የት ውስጥ ገና ያለነው ትውልድም ይነበባል። የሚነበበው ብዙ ነገር ነው። አብዛኛውን ነገር ለመጽሐፍ ሰጥተህ ሌላውን ነገር ለመቃኘት የምትደኸይ ከሆነ lag ታደርጋለህ። ዘመንህን መረዳት ያቅትሃል። Bookish ትሆናለህ። ሁሌ ከመጽሐፍ ብቻ የምትጠቅስ ከህይወት መጥቀስህ ይነጠቃል። ስለዚህ ሆን ብዬ ታናናሾቼን ጓደኛ አድርጌ ያለው፣ ታላላቆቼን ጓደኛ አድርጌ ያለው። ከጋሽ አስፋው እንግዲህ 85 86 ዓመታቸው ነው። ከእሱ ጀምሮ እስከ 16 ዓመት ድረስ፣ እስከ 14 እስከ 15 ድረስ ጓደኞች አሉኝ። እነሱን አነባለሁ በየዕለቱ። ስነ ልቦናቸው ምንድን ነው? ቀረብ ብለን ስላላየናቸው ነው የምንንቃቸው ነው ወይስ የሚናቅም entity አለ ውስጣቸው እያልኩ እመረምራለሁ። ሁሉንም እሱን አያለሁ፣ አነባለሁ፣ ሰው አነባለሁ። ከዛ ቲያትር አይቼ ከራሴ ጋር አብሰለስላለሁ። ፊልምም የተሻለ ካገኘው አይና ከራሴ ጋር ሌሎች ሌሎች ነገሮች እዛ ደግሞ ጎረቤቶችም ጋር ያለህን ማህበራዊ ግንኙነት ቀለብ ላላ ለቀቅ እያደረግክ ጠበቅ እያደረግክ እሱም ጋር የምትጫወተውና የምትማርበት ነገር አለ። መጽሐፍ ከሚያስተምርህ በላይ ሰዎች ያስተምሩሃል። እንደው በቃ
በቅርብ ሰምተህ የወደድከው ሙዚቃ ይኖር ይሆን?
እኔ እንጃ ማን አለ? አይ አሁን በቅርቡ አላዳመጥኩም ከልቤ።
ውስጥ ያለ አንድ ሙዚቃ እሺ።
አይ ማን አለ? የብዙዬም ጥሩ ነው፣ የሂሩትም አንዱ ቢሆን ጥሩ ነው።
ሂሩት እንደ ገበቴ ልጋብዝህ፣ እንደ ገበቴ ውሃ።
ይሁን እንደ ገበቴ ውሃ ይሻላል።
አመሰግናለሁ አሌክስ።
እሺ ገና በ14 ዓመቷ ነው ሶስና የጻፈችላት እንደ ገበታ በቃ አየህልኝ።
እሺ። አዎ፣ ሶስና ታደሰ በጣም ቆንጆ ሙዚቃ ነው።
አዎ የ14 ዓመት ልጅ የሚያስበው አይመስልም።
አዎ፣ አሁን ገበቴ የሚለው ቃል ራሱ አስበኸዋል?
ለካ ወደኋላ እንደ ገበቴ ውሃ አዎ እናውቀዋለን።
አዎ እውነት ነው።
የእንጨት ገበቴ ለእግር ማጠቢያም ለክትፎ መክተፊያም ለምናምን ሲመጣ እናውቀዋለን።
በጣም ጥሩ። ስለዚህ ሂሩት ትጫወተው አትጀምረውም ማለት
እና እንደ ገበቴ ውሃ እንደ ገበቴ ውሃ ጥሩ ነው።
መሰንበቻ ይቀጥላል። አብራችን ነው።